Motherboard ምንድን ነው? ዛሬ ስለሱ አንድ በአንድ የምነግራችሁ ይሆናል። ጥቅሙስ ለየት የሚያደርገው ነገር ምንድን ነው የሚለውን በዛሬው ቪዲዮ አንድ በአንድ የምነግራችሁ ይሆናል። እስከ መጨረሻው ድረስ አብራችሁ። Motherboard ወይም main board በመባል ይታወቃል። ሌላኛው ስሙ ደግሞ ወይም ደግሞ በአጭሩ main board ወይም ደግሞ MOBO ብላችሁ መጥራት ትችላላችሁ። በመሰረቱ በጣም ትልቁ የኮምፒውተራችሁ ጠፍጣፋውና በጣም ትልቁ የኮምፒውተራችሁ ክፍል ሲሆን ይህ ጥቅሙ ምንድን ነው ካላችሁ የተለያዩ የኮምፒውተሩ ሌሎች ክፍሎች connect በማድረግ እዛ ላይ ተናበው እንዲሰሩ ያደርጋል። ለምሳሌ ያክልም CPU ን፣ RAM፣ storage እና እንዲሁም ደግሞ የተለያዩ የሌሎች የኮምፒውተራችሁ የ hardware ክፍሎች እዛ ላይ በመሰካት እንዲሁም እዛ ላይ connect በማድረግ ተናበው እንዲሰሩ ያደርጋል። ይህም ደግሞ የኮምፒውተራችሁ በጣም ወሳኝ እቃ ነው ማለት ነው። ይሄ ከሌለ ሌላ ቦታ ላይ ተናበው መስራት ስለማይችሉ ኮምፒውተራችሁ አይሰራም ማለት ነው። ስለዚህ main board በጣም ወሳኝ ነው፣ ወይም ደግሞ motherboard የምንለው በጣም ወሳኝ እቃ ነው። ጭሩ main board ወይም motherboard የኮምፒውተራችሁ ሌሎች የ hardware ክፍሎች ተናበው እንዲሰሩ የሚያደርግ የኮምፒውተራችሁ የጀርባ አጥንት ነው ብላችሁ መደምደም ትችላላችሁ። ምክንያቱም ያለዚህ ምንም አይነት ስራ መስራት ስለማይቻል የኮምፒውተራችሁ የጀርባ አጥንት በመሆን ያገለግላችኋል። Motherboard ወሳኝ ቁልፍ አካላት የምንላቸውን ልንገራችሁ። የመጀመሪያው የ CPU socket ነው። ይህም ደግሞ አገልግሎት ምንድነው ካላችሁ CPU ዋችሁን motherboard ላይ የምትሰኩበት ቦታ CPU socket ይባላል። በጣም ወሳኝ እቃ ነው። ይሄ እንግዲህ እንደ CPU የተለያየ CPU ን support ስለሚያደርጉ motherboard ኦቹ እናንተ የምትሰኩበትን የ Intel processor ከሆነ የምትሰኩት የግዴታ የምትገዙት motherboard እንግዲህ የ Intel CPU ን ደግሞ support የሚያደርግ ሶኬት ያለው ሊኖረው ይገባል። ምክንያቱም የተለያዩ motherboard ኦች የተለያዩ የ processor ኦችን support የሚያደርጉ ሶኬቶችን ስለሆነ ይዞ የሚመጡት። የምትፈልጉት ደግሞ የ AMD CPU ከሆነ ደግሞ ያላችሁ ግዴታ የ AMD CPU ን processor support የሚያደርጉ motherboard ሞዴል የሆኑትን motherboard ኦችን መግዛት ያስፈልጋችኋል ማለት ነው። መጀመሪያ ላይ የምናገኘው እንግዲህ ይሄ ነው። በጣም ጠቃሚ ወሳኝ እቃ ነው። ይሄኛው ከሌለ እንግዲህ processor ኣችሁ መሰካት አትችሉም። Processor ካልተሰካ ደግሞ ኮምፒውተራችሁ literally መስራት አይችልም። RAM ነው። የ RAM መሰኪያ ነው። የ RAM መሰኪያ እንግዲህ በብዙ አይነት መልኩ ይመጣል። አንደኛ በብዛት የተለያየ ሆኖ ሊመጣ ይችላል። እንግዲህ ምስሉ ላይ እንደምትመለከቱት ሁለትም ሊሆን ይችላል፣ አራትም ሊሆን ይችላል። እንግዲህ እናንተ እንደምትፈልጉት አይነት አድርጋችሁ መግዛት ትችላላችሁ። እንግዲህ ከ motherboard ላይ እንግዲህ የ RAM መሰኪያዎችን ይዞልን ይመጣል። ሁለትም ሊሆን ይችላል፣ አራትም ሊሆን ይችላል። እንዲሁም ደግሞ support የሚያደርጉት የ RAM ን አይነት DDR4 ሊሆን ይችላል፣ DDR3 ም ወይም DDR5 ሊሆን ይችላል። እንግዲህ ይሄ እንደየሞዴሉ የ motherboard ሞዴል ይለያያል። ይህንንም አይታችሁ መግዛት። ሶስተኛ ላይ ደግሞ እንግዲህ የ storage connector ኦች እናገኛለን። እነዚህም ወሳኝ እቃ ናቸው። ሶስተኛ ላይ የምናያቸው storage ኣቸውን እንዲሁም ደግሞ የተለያዩ የ storage ኣቸውን connect የምታደርጉበት motherboard ኣቸው ላይ የምትሰኩበት storage connector የምንላቸውን የምናገኝበት ነው። እነዚህ እንግዲህ የ SATA storage ም ሊሆን ይችላል፣ M.2 SSD storage ሊሆን ይችላል፣ ወይም እንዲሁም ደግሞ hard disk drive የሆኑ storage ኦችን ልንሰካባቸው ልናገናኝባቸው የምንችላቸውን connector ኦችን እናገኛለን። አራተኛ ላይ የምናገኘው ደግሞ እንግዲህ የማስፋፊያ መሰኪያዎችን ደግሞ እንዲሁም accessory ዎችን የምንሰካበት ነው። እንግዲህ ይህም ከእነዚህም ለምሳሌ GPU ዎችን ለመሰካት የምንጠቀምባቸውን መሰኪያዎችን እንዲሁም ደግሞ የ network access ማግኘት የምንፈልግ ከሆነ የ network access የምንሰካባቸው እንዲሁም ደግሞ ሌሎችን እቃዎች አንዳንድ ጊዜ ከግዴታ ያልሆኑ ደግሞ external የምንፈልጋቸውን እቃዎች ልንሰካበት የምንችሉ PCL የሚባሉ እንግዲህ external መሰኪያዎች አሉ። እነዚህን አራተኛ ላይ እናገኛለን። አምስተኛ ላይ የምናገኘው ደግሞ በ CPU እንዲሁም ደግሞ በ RAM ወይም ደግሞ በ storage እንዲሁም ደግሞ በሌሎች የኮምፒውተር ክፍሎች መካከል የሚካሄደውን የመረጃ ልውውጥ የ information ሂደቱን manage የሚያደርጉ chip ኦችን ስብስብ እናገኛለን። እነዚህም ደግሞ motherboard ኣቸው ላይ ሊኖሩ የሚገቡ በጣም ወሳኝ የሚባሉ processor እንትኖች ናቸው፣ እቃዎች ናቸው። ስለዚህ እነዚህን አምስተኛ ላይ የምናገኛቸው ናቸው። እነዚህም cheapest በመባል ይታወቃሉ። ግዴታ ሊኖሩ የሚገቡ እቃዎች ናቸው። እነዚህም ጥቅማቸው እንደነገርኳችሁ በ CPU፣ RAM እና እንዲሁም ሌሎች የኮምፒውተር ክፍሎች የሚካሄደውን መረጃ እንዲሁም manage የሚያደርጉልን ናቸው። ስድስተኛ ላይ የምናገኘው ደግሞ power connector ነው። ይህም በጣም ወሳኝ እቃ ነው። ጥቅሙ ምንድነው ካላችሁ ከ motherboard ኡ ላይ የሚሰኩትን የተለያዩ የኮምፒውተር ክፍሎች እንደ RAM ም፣ storage፣ graphics card ን፣ network access እንዲሁም sound card ሊሆን ይችላል። እነዚህን የሚፈልጉትን የ power መጠን እንግዲህ እየለካ ወደ እነዚህ እንዲደርስ የሚያደርግ አለ። እሱ power connector ይባላል። እንግዲህ እሱም በጣም ወሳኝ ነው። ጥቅሙ እንደነገርኳችሁ እንግዲህ ሌሎች motherboard ኡ ላይ የሚሰካኩ እቃዎች ላይ የሚፈልገውን የ power መጠን እየመጠነ እንዲደርሳቸው የሚያደርግ ነው። እሱን እንግዲህ power connector ብለን እንጠራዋለን። ሰባተኛ ላይ የምናገኘው ደግሞ BIOS chip ይባላል። ይህ ጥቅሙ ምንድነው ካላችሁ መሰረታዊ የሆነ የእይታ እንዲሁም ደግሞ visual interface ኮምፒውተራችን ላይ እንዲኖር የሚያደርግ chip ነው። በጣም ወሳኝ chip ነው። ወይም ደግሞ ሌላኛው የዚህ ጓደኛ ደግሞ UEFI ይባላል። ዝርዝራቸውን በጽሁፍ ከስር አደርግላችኋለሁ። የ BIOS እና የ EFI ጥቅማቸው እንግዲህ basically የሆነ user interface እንዲኖር የሚያደርጉ ናቸው። User interface ካላችሁ ደግሞ ምንድነው ካላችሁ ደግሞ literally በቃ ኮምፒውተሩን ቀጥታ ስትከፍቱት ያለውን visual እንዲያሳያችሁ የሚያደርግ ነው። ስምንተኛ ላይ የምናገኛቸው ደግሞ back panel ports ይባላሉ። እነዚህ ምንድን ናቸው ካላችሁ ከኮምፒውተራችን ጀርባ ላይ የሚገኙት የተለያዩ external የሆኑ እቃዎችን ልንሰካባቸው የምንችላቸው መሰኪያዎች slot ኦች ናቸው። እነዚህ እንግዲህ በቀጣይ ቪዲዮ አንድ በአንድ አብራራላችኋለሁ። ምንድነው ካላችሁ እነዚህ ጥቅማቸው የተለያዩ mouse ሊሆን ይችላል፣ audio interface ሊሆን ይችላል። እንዲሁም ደግሞ የተለያዩ ፕሪንተሮችን፣ ካሜራዎችንም ሆነ ሌሎች እቃዎችን ከውጭ ኮምፒውተራችን ላይ ልንሰካባቸው የፈለግናቸውን እቃዎች እንግዲህ ልንሰካባቸው የምንችላቸው slot ኦች መሰኪያዎች ናቸው። እነዚህን በቀጣይ ቪዲዮ አንድ በአንድ የማሳያችሁ ይሆናል። ዘጠነኛ ላይ የምናገኘው እንግዲህ VRM ነው ወይም voltage regulator module ይባላል። ይሄ ደግሞ ምንድነው ካላችሁ power ን ለ CPU መድረስ የሚገባውን power manage እያደረገ ለ CPU power የሚሰጥ ነው። ይሄ ደግሞ VRM ወይም ደግሞ voltage regulator module ይባላል። 10ኛ እና መጨረሻ ላይ የምናገኘው ደግሞ ለ fans እና ለ cooling የሚሆኑ ሶኬቶችን የምናገኝባቸው ናቸው። እነዚህን የምንሰካባቸው ሶኬቶችን እናገኛለን። እነዚህ ምንድነው ጥቅማቸው ካላችሁ እንግዲህ እንደነገርኳችሁ ለ fan እና ለ cooling ነው። ኮምፒውተራችን ማቀዝቀዣ እና እንዲሁም የተለያዩ fan ኦችን በሚፈልግ ጊዜ externally እዛ ላይ ሰክተን እንግዲህ መጠቀም እንችላለን። በመቀጠል ደግሞ የ motherboard ተግባራትን አንድ በአንድ የምነግራችሁ ይሆናል። የ motherboard ተግባራት ደግሞ አንደኛ ሁሉንም የ hardware ክፍሎች ያገናኛል፣ ያዋህዳል። ሁለተኛ ከ power supply የሚመጣውን power connector በ CPU፣ በ RAM እና እንዲሁም ደግሞ በ storage መካከል ያለውን የመረጃ ሂደት እንግዲህ ያፋጥናል እንዲሁም ደግሞ ያስተዳድራል። አራተኛ ላይ ደግሞ የ hardware ቅንጅቶችን በ BIOS እና በ UEFI በኩል ያስተዳድራል። አምስተኛ ላይ ደግሞ አዳዲስ ክፍሎችን በማስፋፊያ ቦታዎች ላይ ለመጨመር ያስችለዋል ማለት ነው። እንግዲህ የ motherboard ኡ ተግባራት በከፊልም ቢሆን እነዚህን ይመስላሉ። በመቀጠል ደግሞ የምነግራችሁ የ motherboard አይነቶች ነው። የ motherboard አይነቶች እንግዲህ ወደ አራት አይነት ይሆናሉ። የመጀመሪያው eATX ይባላል። ሁለተኛው ደግሞ ATX ይባላል። ሶስተኛ ላይ micro ATX እና አራተኛ ላይ የምናገኘው ደግሞ mini ATX ይባላሉ። እነዚህን አንድ በአንድ ልንገራችሁ። ATX የሚባለው እንግዲህ መጠነኛና የተለመደ የ motherboard የ desktop motherboard ነው። eATX የሚባለው ደግሞ እንግዲህ ከ ATX በ performance ም ሆነ በ size የሚበልጥ ነው። Micro ATX የሚባለው ከ normal ኡ የ motherboard ወይም ደግሞ ከ ATX በ size ም ሆነ በ performance የሚያንስ ነው። Mini ATX የሚባለው ደግሞ እንግዲህ ከ micro ATX የሚያንስ ነው። በጣም small ወይም ደግሞ small form factor desktop builder ኦች ነው የምትጠቀመው። Compact size ናት። በጣም ትንሽ የሆነች size ናት። እንግዲህ የ motherboard አይነቶች ይህን ይመስላሉ። ለእናንተ እንግዲህ ብትገዟቸው refer ባደርጋቸው የ ATX normal size ኡን ነው። ይሄ በጣም የተለመደውና ለመደበኛ ስራ የሚሆን ስለሆነ ATX ን ብትገዙት suggest አደርጋችኋለሁ። ወይም ደግሞ ከዚያ ያነሰ ነው የምንፈልገው ካላችሁ ደግሞ micro ATX መጠቀም ትችላላችሁ። Mini ATX ደግሞ በጣም ዝቅተኛ ስለሆነ እንዲሁም ደግሞ performance ኧን በዛው ልክ የወረደ ስለሆነ ለእናንተ ታንሳችኋል ብዬ አስባለሁኝ። የዛሬው ቪዲዮአችን ይህን ይመስል ነበር። I hope በትንሹም ቢሆን ስለ motherboard እንግዲህ ትንሽም ቢሆን information እንዳገኛችሁበት አልጠራጠርም። እንግዲህ አስተያየትና ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። እንደነዚህ አይነት የ tech መረጃዎች እና እንዲሁም ለየት ያሉ የቴክኖሎጂ መረጃዎች እና እንዲሁም ደግሞ አዳዲስ እነዚህን explain ኦችን የምትፈልጉ ከሆነ ቻናሉን subscribe ማድረግ ትችላላችሁ። የዛሬው ቪዲዮ ከተመቻችሁ ደግሞ like በማድረግ አበረታቱኝ። እንዲሁም ደግሞ ተጨማሪ መረጃዎችን እና እንዲሁም የተለያዩ የ tech መረጃዎችን የምትፈልጉ ከሆነ የቴሌግራም ቻናላችን መቀላቀል ትችላላችሁ። Link ኡን description ላይ ማስቀምጥላችሁ ይሆናል ማለት ነው። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮአችን ይህንን ይመስል ነበረ። ቸር ሰንብቱልኝ። በቀጣይ ቪዲዮ እንገናኝ።